አልሞትልሽም፣ ብትጠነቀቂና ወደ ራስሽ ብትመለሺ ይሻልሻል መሀሌት ብሏታል። ወደ ቤት እንግዲህ እህቷ ኤፍራታ መታ ነበረ። ደግነቱ የስልኩ ቪዲዮ የቀዳችው ድምፁ ስለራቀና ማንነቱን ስላለየው ነው እንጂ ብሩኬ አስገድላይ ነበረ ብላታለች። እዚህ ቤት ውስጥ እኮ እሷ እያለች ምንም ነገር መስራት አልቻልንም ብላ ብትላትም ለምን መርዙን የእሷ ምግብ ውስጥ ወይም የእሷ ውሃ ውስጥ ጨምረሽ አሰጫትም? መጀመሪያ እሷን ከዚህ ቤት ማስወገድ አለብሽ እንዳለቻትም ሃይላንዱን አምጥታ መድኃኒቱን ጨምራው ነበረ። ቅድስት እንግዲህ እራት ካቀረበች በኋላ ቤት ውስጥ ውሃ ስለሌለ የመጠጥ ውሃ ከክፍሏ አምጥታ ብሩኬ ብቻ ነበረ የጠጣው። እሱም እንግዲህ ራሴን ብሎ ሄዶ ተኝቶ ነበረ። መሀሌት ከውጭ ስትመለስ ብሩኬ ምን ሆኖ ነው የተኛው ብላ ብትላትም እራት ተበላ በኋላ ራሴን ብሎ ተኛ፣ ውሃ አስጠጥቷል ብላ ስትጠይቃት እንግዲህ አዎ ውሃ የለም ኬስ ሰጠሽው እያለች ስትላት መሀሌት ቅድስትም ክፍሌ የነበረውን ጠጣ ምሳሌ ስጠጣችሁኝ እያለቻት ስትል አልጠጣችም አለቻት። መሀሌት እንግዲህ ለምሳሌም ስጫት ብላ ቅድስት ላይ ስትጮህ ብሩኬ ግን ከእንቅልፉ ተነስቶ ተፋጠዋል ማለት ነው። ዛሬ እንግዲህ ሞገስ ለመሀሌት እውነቱን ቃል በቃል ነግሯታል ማለት ነው። ብሩኬ የሚኖርለት ልጅና ሚስት አለው። እንደ ሚስት ባትሆኝለትም የሱ ትትና ግን በጣም ይገርመኛል። እሷ ልጁንና እሱን ከጀርባው ለመውጋትና ለመጉዳት እየተንደረደረች ባለችበት ሰዓት እሱ ግን የሚስቱን ገበና የሚሸፍነው በጣም ነው የሚገርመው እያለ ይገኛል ማለት ነው። መሀሌትም እንግዲህ ዛሬ ብሩኬን አግኝቸው ነበረ። ለምን ብሩን አሰጠኝም ብሎ ሲለኝ በዛኛው ሳምንት ሰጥካለሁ ብዬ አልኩት ሲላት ለምን የአንድ ወር ብለክ አትቀጥረውም ብለው ነበረ። ሞገስም እንግዲህ ብሩኬን አንቺ አታውቂውም፣ እኔ በጣም ጠንቅቄ አውቀዋለሁ። ይሄን ጉዳይ ታወቀ አብሶ ልጁ ምሳሌ ከሞተችበት አንቺን አይደለም ተያይዘን ነው የምናልቀው፣ አገር መልቀቅ አለብሽ ብሏታል። መሀሌት ይሄን ጉዳይ እንግዲህ እንዴት እንደሆነ ለምን እንደሚፈራው ብትጠይቀውም ሞገስ ግን ሁለት ነገር እንድትሰሪልኝ እፈልጋለሁ ብሎ ሲጠይቃት የመሀሌት መልስ ግን የብልግና ተሆነ ይቅርብኝ እያለችው ትገኛለች ማለት ነው። ሞገስ ምን ብሏታል? ይሄን ነገር የማታረጊ ተሆነ አንደኛ ቪዲዮን ለብሩኬ አሳየዋለሁ፣ ሁለተኛ ደግሞ ለልጁ መድኃኒት እንደምትሰጪና ንብረቱን ለመውረስ እንደምትሯሯጪ አሳውቀዋለሁ እያላት ይገኛል ማለት ነው። ለምንድን ነው እንደዚህ የምታረገኝ? ምን ብበድልክ ነው ብላ ብትለውም አብሬሽ ብተኛ የወደድኩሽ መሰለሽ ወይ? በጣም ነው የምጠላሽ፣ ታስጠልኛለሽ እያላት ይገኛል። እንግዲህ ማህሌት በራሷ እጅ በራሷ ጥፋት ወደ ገደል እየገባይ ትገኛለች ማለት ነው። ኤፍራታን እንግዲህ የወደዳት አስመስሎ ሞገስ በጣም እንደሚወዳትና ማህሌትን አትወዳትም ወይ ብላ ብትለውም እኔ አልወዳትም፣ በጣም ነው የምታስጠላኝ። እሷ ደግሞ ሲጀመር ባለትዳር አይደለችም እንዴ? ልሙትልሽ፣ እኔ በጣም ነው የወደድኩሽ እያላት ይገኛል። ኤፍራታ ለምን ዱባይ ጥለከኝ ሄድክ ብላው ነበረ። ማን ነገረሽ? ማህሌት ናታ የነገረችሽ እያለ ሲላት እሷም አዎ ነገረችኝ ብለዋለች። ሞገስ እንግዲህ ለምን አንዝናናም የፈለግሽበት ቦታ ይዤሽ አልሄድም እያላት ይገኛል። ኤፍራታም ተወደድከኝ አግባኝ፣ እኔ እንደ ማህሌት ዝም ብዬ የምተውክ ሰው አይደለሁም እያለችው ትገኛለች ማለት ነው። እንግዲህ ሞገስም ታዲያ ምን ችግር አለው አገባሻለሁ እያላት ይገኛል። ገብቷችኋል? እንግዲህ እሱም እንደ ማህሌት ቪዲዮ ሊይዝባት ስለፈለገ በጣም ነው እስኪ ማልልኝ ብላ እንኳን እጇን ስትዘረጋ ይሄው ልሙትልሽ ብሎ ምሎላታል ማለት ነው። እና ያው ተያይዘው ወደ ሆቴል ነበረ የሄዱት። እንግዲህ ያለታ ማታ ማህሌትን ወደ ቤት መሄድ አለብን እቤቴ እንሂድ ብሎ ሲላት እሷም አይ ዛሬ አይመቸኝም በሌላ ጊዜ አሁን ወደ ቤት መመለስ አለብኝ ብላ ስትለው ሞገስም እኔም ዛሬ busy ነኝ አይመቸኝም ብሏታል። ማህሌት ወደ ቤቷ ተመልሳለች ማለት ነው። ያው ኤፍራታና ሞገስ እንግዲህ አንድ class ውስጥ በነበሩበት ሰዓት ገና ከመሄዳቸው በፊት ኤፍራታ አስጠንቅቀዋለች። ምንም ነገር ግንኙነት አናደርግም እያለችው ስትገኝ እሱም ኧረ እኔ ፊቴን አዙሬ ጀርባዬን ሰጥቼሽ ነው የምተኛው፣ ብቻ አብረን ተዝናንተን እንሂድ እንጂ እያላት ነበር። እሷም ቃሏን አክብራለች። ያው የሰከረ መስሎ በጣም ሲቀባጥር በነበረበት ሰዓት ሆቴል ውስጥ ያው እስከሚተኛ ተነስታ መጸዳጃ ቤት ደርሼ ልምጣ ብላው ሂጂ ሂጂ ብሏታል። እሱ ግን አውቆ እያስመሰለ ነበር ማለት ነው ሞገስ። እንግዲህ ወደ መጸዳጃ ቤት ሄዳ ለማህሌት ነበረ ስልክ የደወለችላት። ማህሌት አሁን ራሱን ስቶ በጣም ሰክሯል፣ እንቅልፍ እስከሚወስደው እየጠበቅኩኝ ነው ብላ ብትላትም ማህሌትም ቀስ ብለሽ ሽንት ቤት ውስጥ ይዘሽ ግቢና እያለቻት ነበረ። ኤፍራታ ግን ለምን እንቅልፍ ተወሰደ በኋላ ቀስ ብዬ ስልኩን ይዤልሽ አልመጣም ብላ ስታወራት፣ ሞገስ ግን ያኔኑ ተነስቶ በሩ ጋር ሄዶ እያዳመጣት ነበር ማለት ነው። ሁሉንም ያወሩትን ሰምቷል። እንግዲህ ሰክሯል ብላ ቪዲዮን ለማጥፋት ነበረ ኤፍራታን ወደ ሞገስ የላከቻት ማለት ነው። ሞገስም እንግዲህ ነቅቶባቸዋል። ስራቸው እንዳ ይሄን ሁሉ ተንኮልና ያደረገችውን ብሩኬ እንዳያውቅባት ስለፈለገች መሀሌትም በዚህ አይነት ዘዴ ቪዲዮን ለማስጠፋት ስትሯሯጥ ሁሉም ነገር አልተሳካላትም ማለት ነው። እንግዲህ ውድ ተመልካቾቼ ዛሬ ቪዲዮ ይሄን ይመስል ነበር። Like፣ subscribe እያረጋችሁ አበረታቱኝ። ፈጣሪ ወጥቶ ከመቅረት ከድንገተኛ ሞትና ከአስመሳይ ሰዎች ፈጣሪ ሰውራችሁ። ማህሌት እንግዲህ በተንኮል ላይ ተንኮል እየጨመረች በክፋት ላይ ክፋት እንግዲህ ተሳካልኝ ስትል ሁሉም ነገር እየከሸፈባት መጥቷል ማለት ነው። ይባስ ብላ ሌላ ሰው እንድታግችልኝ እፈልጋለሁ ብሏት ነበረ ሞገስ በጣም።